ተመስገን ላረክልኝ ነገር እንኳን ባይመጥንህም ተባረክ አባ ተባረክ። ለውለታ ምላሽ ምስጋና ላብዛልህ። በጭንቅ ቀኖቼ ሁሉ ከጎኔ ነህ። ስብራቴን ሳካፍል መቼ ደከመ። ሁሉ በተወኝም ጊዜ የትም አልሄድም።
የተወደዳችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ሰላም ናችሁ ወይ? እግዚአብሔር አምላካችን ከዘላለም እስከ ዘላለም ስሙ የተባረከና የተመሰገነ ይሁን። ዛሬ በፊታችሁ የቀረብኩት አንድ አስተምህሮ ተለቋል በ social media ላይ አይቼ ነው እና በጣም አግባብነት ባለው መንገድ አይደለም የተነገረው። በብዙ ሰዎች ልብ ውስጥ መልካም ቃል ሆኖ የገባ ሳይሆን ትንሽ እንቅፋት የሆነ ደግሞም ጊዜውን ያልጠበቀ፣ ርዕሱ ራሱ ሲሰማ የሚያስደነግጥ ርዕስ ያለው መልእክት ነው የተላለፈው እና ለምን እንዲህ አይነት ነገር መናገር እንደፈለገ እኔ አላቅም። ቅዱሳንን የማያንጹ ንግግሮች በጥቅሉ አስፈላጊ አይደሉም። ለቅዱሳን በረከት ያልሆኑ፣ እድገት ለውጥ ያልሆኑ ነገሮች፣ የሰው አስተሳሰብ ያለበት ነገር በጉባኤ ላይ ባይነገር በ social media ም ባይለቀቅ በጣም ጥሩ ነው። እነዚህን ትምህርቶች ወደ ሕዝብ ከመናኘት በፊት ከምሁራን ጋር መነጋገርን መልመድ፣ ከቤተክርስቲያን መሪዎች ጋር፣ እንደገናም ደግሞ በጣም የተመሰከረላቸው አገልጋዮች አሉ ማቃናት የሚችሉ። ስለዚህ እናንተስ ምን ትላላችሁ በዚህ ነገር ብሎ ማጤን I think ጥሩ ነው ብዬ አስባለሁ እና ጊዜውን ያልጠበቀ መልእክት፣ ለሰውም እንቅፋት የሆነ ነገር፣ አሁን ድረስ ሰዎች ግራ እየተጋቡ ያሉበትን መልእክት ነው ይሄ ሰው የለቀቀው እና ትንሽ በዚህ ነገር የእግዚአብሔርን ሐሳብ ይህንን ትምህርት አስመልክቶ ምላሽ ለመስጠት ሞክራለሁ ማለት ነው። ጌታ የተመሰገነ ይሁን። ብዙ ጥቂት ሰዎችን በዚህ ነገር መልስ ሲሰጡ ሰምቻለሁ። በቲክቶክም በፌስቡክም በተለያዩ social media እንትኖች መልስ ሲሰጡ ሰምቻለሁ እና ምንድነው ርዕሱ? ወሲባዊ ቅድስና የጌታችን የኢየሱስ ክርስቶስ መገለጫ ነበረ ብሎ ነው የተናገረው እና ርዕሱ ራሱ እንዴት ነው? ምንድን ነው የሚሰጠው ጥቅም? አዎ፣ ስለ ወሲብ ቢነገር የጋብቻን ትምህርት አስመልክቶ ከሆነ የጋብቻ አስተማሪዎች ቢያስተምሩ እርስ በርስ አትከላከሉ ይላል እና ባልና ሚስት ሳይከላከሉ አንድ አካልነታቸውን የሚገልጹበት፣ የህይወትን መንፈስ አንድ አድርጎ ሰርቶ የለምን? ማንም የልጅነት ባሉን ወይም ሚስቱን አያታልል ይላል። መፋታትን እጠላለሁ እና በወሲብ ጉዳይ ሰዎች እስከ መፋታት ደረጃ ሊደርሱ ስለሚችሉ ምናልባት አልጋ የለዩ ካሉ በዚህ ነገር አንድ አካልነታቸውን የሚገልጹበት sexual intimacy ስለሆነ ተከላክለው ከሆነ ይህንን ብናስተምር of course ትክክል ሊሆን ይችላል። ነገር ግን ወሲባዊ ቅድስና የጌታችን የኢየሱስ ክርስቶስ የህይወቱ መገለጫ ነበር ብሎ በራሱ ይህን ርዕስ አንስቶ መናገር ለህዝብ የሚሰጠው ፋይዳ ምንድን ነው? እና በጣም በእውነት በጣም ነው የገረመኝ። እና ከዛ በኋላ ያው አያይዞ ኢየሱስ እንዳንተ እንደኔ ፍጹም ሰው መሆኑን የምታምኑ ስንቶቻችሁ ናችሁ? ስንቶቻችሁ ናችሁ ካለ በኋላ እውነታችሁን ነው? የምራችሁን ነው? ሰው መሆኑን ማን ይክዳል? የተሰቀለልኝ የሞተልኝ ብሎ አማኙ ክፍል የሚዘምረው እኮ ሰው መሆኑን ስለተገነዘበ ነው። እና የምራችሁን ነው እውነታችሁን ነው ብሎ ይሄ ሰው መናገሩ ምንድን ነው? እቺን ወሲባዊ ቅድስና የጌታችን የኢየሱስ ክርስቶስ መገለጫ ነበረ ብሎ በሰዎች ጆሮ ይሄንን ለማስደመጥ ፈልጎ ነው እንጂ ሰው መሆኑንማ አይደለም። የፕሮቴስታንት አማኞች ኦርቶዶክስም ያምናል። እና ይሄ ነገር እንግዲህ እንግዳ ነው እና እንዲህ አርጌ ላስርጽ ብሎ ነው ይሄን የተናገረው። ፍጹም ሰው ከነበረ እንደኔና እንደናንተ ሁሉ አካል ነበረው፣ including የወሲብ አካል። ስንቶቻችሁ ታምናላችሁ እያለ የወሲብ አካል እንዳለውም ጭምር ህዝቡ እንዲያምን በጣም initiate እያረገ፣ እንደውም ማይኩን ወደ አንድ ሰው እያቀረበ ሁሉ እየጠየቀው እንደነበረ ያ ክፍል ያሳያል፣ ያ ቪዲዮ ያሳያል። እና ኢየሱስ የወሲብ አካል ካልነበረው ሰው አይደለም አለ። ሰው አይደለም ማለት ነው። ወደ ሰማይ ሲወጣ ይህንኑ አካል ነው ለብሶ ያለው እና ወደ ሰማይ ሲወጣ እንኳን ይሄ የወሲብ እንትኑ ፍጹም የተቋረጠ አይደለም እያለ ነው የተናገረውና ዕብራውያን 2:17ን ጠቀሰ። ወንድሞቼ ብሎ ሊጠራ አላፈረብንም። ስለዚህ ወሲባዊ ቅድስና የኢየሱስ identity marker ነበረ ብሎ ዋናው identity መገለጫው እንደነበረ ተናግሯል። እኔ እንደው ባላነሳው ደስ ይለኝ ነበር፣ ግን ግድ ነው። Front መተን መናገር አለብን በዚህ ነገር ላይ። ሰዎች ሳያፍሩ ሳይጠነቀቁ ይሄን የሚናገሩ ከሆነ እንዴት ዝም እላለሁ ብዬ ነው። አዎ፣ እና ምድር ላይ ሲኖር የወሲብ ፍላጎት ነበረው። እንደኔና እንደናንተ ፈተናም ቀርቦለታል። እንደኔና እንደናንተ በሚበላ እንደፈተነው እና የወሲብ ፍላጎት በምድር ላይ እንዳለው መጽሐፍ ቅዱስ ያሳያል። ነበረው ይለናል መጽሐፍ ቅዱስ። ሲጀመር አላነሳውም ሀሳቡን። እና በምድር ላይ እንግዲህ ገና ለገና ሰው ስለሆነ ነው የሚለው ወንድማችን፣ ሰው ስለሆነ በምድር ላይ ሲኖር የወሲብ ፍላጎት ነበረው አለ። እና በነገር ሁሉ የተፈተነ ነው ማለትም በነገር ሁሉ ነው። በነገር ሁሉ ማለት በነገር ሁሉ ማለት ነው። ስለዚህ መፈተኑ በወሲብ ፍላጎትም ጭምር ነው ብሎ ነው። እቺን በነገር ሁሉ እንደኛ የተፈተነ የሚምር ሊቀ ካህናት ነው የሚለውን በነገር ሁሉ ማለት በነገር ሁሉ ማለት ነው አለ እና ያካትታል። የኢየሱስ መፈተን በወሲብ ፍላጎትም ጭምር ነው የተፈተነው እና የወሲብ ፍላጎት ነበረው ብሎ ነው የተናገረው። ከዛ በኋላ እርሱ በሴክስ ተፈተነ አላልኳችሁም አለ። ዞር አድርጎ ፍላጎት ካለው ተፈትኗል ማለት ነው እኮ። በሴክስ ተፈተነ አላልኳችሁም፣ አማረው ተፈተነ፣ ለመውደቅ ምናምን ዳዳ አላልኩም፣ ግን ሰይጣን እርሱን በዚያ ፈትኖታል። ፈተና ቀርቦለታል፣ ግን ኃጢአት አልሰራም ነው ያልኩት እያለ ያው ተናግሯል። እና ሌሎችንም ያላቸው ሀሳቦች አሉ። መስቀል ላይ ሲሰቀል ራቁቱን የተንጠለጠለው ጨርቅ፣ ራቁቱን ነው የተንጠለጠለው፣ ጨርቅ ነው ያደረጉለት። እውነት ነው፣ ጨርቅ ነው ያደረጉለት። ሰዎች ናቸው ጨርቅ ያደረጉለት። ከዛ መልስ ምን አለ? Painkiller ሰጥተውት ነበር፣ አልጠጣም አለ። እና ከዛ በኋላ ከሞተ በኋላ ዘሩን ያያል። አንተ ነህ እንግዲህ ኃጢአትን ያሸነፈ ዘሩ አንተ ነህ፣ በዚህ ዘር ተገለጥ። እነ እንትና እንደሚያዩት click እንደሚያደርጉት በዛ አይተህ click አድርገህ አትገለጥ። የሰዎችን እይታና ንግግር ትተህ በዚህ ዘር ተገለጥ ብሎ እና ኢየሱስ ክርስቶስ እንግዲህ ራቁቱን ሁሉ የመሰቀሉና ዘሩን ያያል ይላል ከሞት ከተነሳ በኋላ ኢሳይያስ 58። እና በዚህ ዘር ተገለጥ። ምንም በቃ በምድር ሲኖር ኢየሱስ ያላለፈበት መንገድ የለም። በወሲባዊ ቅድስናም ተፈትኗል፣ ተፈትኖ አልፏል። ስለዚህ ይሄንን ዘር ነው አንተ መከተል ያለብህ። ይሄ ዘር ደግሞ በአንተ ውስጥ ስላለ አሸናፊ ነህ እያለ ነው የተናገረው። እስቲ በመጀመሪያ ቪዲዮውን እኔ እንዲሁ highlight ኡን ነው የሰጠኋችሁ። እናንተ ደግሞ ቪዲዮውን ስሙትና ከዛ በኋላ እኔ በዚህ ጉዳይ ላይ ማብራሪያ እሰጣለሁ። ክብር ለእግዚአብሔር ለአምላካችን ይሁን። ወደ ቪዲዮ መልሳችኋለሁ። ቪዲዮውን ተከታተሉ። ተባረኩ።
ወሲባዊ ቅድስና የጌታችን የኢየሱስ ክርስቶስ የሕይወቱ መገለጫ ነበር። ኢየሱስ እንዳንተ እንደ እኔ ስጋ የለበሰ ፍጹም ሰው እንደነበረ የምታምኑ ስንቶች ናችሁ? የምራችሁን ነው? ኢየሱስ ፍጹም ሰው ነበር? ብዙ እጆች አልወጡም። ብዙዎቻችሁ አታምኑም ማለት ነው። እሺ፣ ጌታ ይመስገን። መዝግቡልኝ በደንብ አድርጋችሁ። እሺ፣ ፍጹም ሰው ከነበረ እንደ እኔና እንደናንተ ሁሉ አካል ነበረው፣ including የወሲብ አካል። ስንቶች ታምናላችሁ? አያችሁ፣ ቁጥሩ እየቀነሰ መጣ። ኢየሱስ የወሲብ አካል ነበረው አልነበረውም? አይዞህ አትፍራ።
ነበረው።
ጌታ ይመስገን። ካልነበረው ሰው አልነበረም ማለት ነው። ሰው አይደለም ማለት እንኳን አይደለም አሁን ማን ያኔ አሁንም በክብር ባረገበት በዚያ ስፍራ ይሄንኑ አካል ነው ለብሶ ያለው። ክብር ለስሙ ይሁን፣ ክብር ለስሙ ይሁን። የሚገርም ነው። መላእክት የሚደነቁት ለዛ ነው። How come እንዴ ለማየት glimpse ለማግኘት ይፈልጋሉ ይላል አንደኛ ጴጥሮስ ምዕራፍ 1 ላይ። በቃ ለመረዳት እንዴት እንዲህ ሆነ ማለት እግዚአብሔር እንዴት ሰው ሆነ። ይሄ መቼም መልስ የምናገኝለት ጉዳይ አይደለም። ግን he became us፣ እኛን ሆነ። ስሙ ይባረክ። ስለዚህ የሚምርና የታመነ ሊቀ ካህናት ስለሆነ ለመሆን እንዲሆን በነገር ሁሉ ወንድሞቹን እንዲመስል ተገባው። ዕብራውያን 2:17 በነገር ሁሉ እህቶቹን ሊመስል ተገባው እና ከፍ ብላችሁ ስታነቡ እንዳውም ወንድሞቹ ብሎ ሊጠራቸው አያፍርም። እኛ ነን የምናፍርበት። የጌታ መሆናችንን ለመናገር እናፍራለን ጓደኞቻችን peers መካከል ስንሆን። ኢየሱስ ግን አንተን ወንድሜ ብሎ ለመጥራት እና ወሲባዊ ቅድስና የኢየሱስ identity ነው። Identity marker ነበር። ምድር ላይ ሲኖር የወሲብ ፍላጎት ነበረው እንደኔና እንደናንተ። ግን ፈተናም ቀርቦለታል። ሰይጣን በሚበላ እንደፈተነው መጽሐፍ እንደሚል ዕብራውያን 4 ላይ በነገር ሁሉ እንደኛ የተፈተነ እንደሆነ ይናገራል። በነገር ሁሉ ማለት በነገር ሁሉ ማለት ነው። ስሙ ይባረክ፣ ስሙ ይባረክ። ሌላ ትርጉም የለውም። ስለዚህ እሱ በሴክስ ተፈተነ አላልኳችሁም። አማረው ተፈተነ ለመውደቅ ምናምን ዳዳ አላልኩም። ግን ሰይጣን እሱን በዛ ፈትኖታል። ፈተና ቀርቦለታል። And yet ኃጢአትን አላደረገም፣ አልሰራም። ዕብራውያን ምዕራፍ 4 ከቁጥር 12 እስከ 15 አንብቡ በግልጽ። እና እንዲህ አይነት ሊቀ ካህናት አለን። እንዲህ አይነት አማላጅ አለን። እንዲህ አይነት mediator አለን። አሁን በአብ ቀኝ ሆኖ እኔን represent አድርጎ የሚታይልኝ እና ያንን ህይወት ደግሞ ለእኔ አደራ ሰጥቶ የሄደ አንድ ጀግና ኑርልኝ። በቃ ይሄን የከበረ ህይወት እኔ ኖሬዋለሁ። ይሄንን ህይወት ደግሞ አንተ ቀጥለህ ኑርልኝ። የሚገርም ነው። መስቀል ላይ ተንጠልጥሎ ጌታ ኢየሱስ በስዕል ሲያሳዩን የሆነ ጨርቅ እንዳገለደመ ነው። No፣ እርቃኑን ነው ያንጠለጠሉት። Naked, stark naked። ግን painkiller ሲሰጠው አልጠጣም አለ። ለምን? ነፍሱን በቃ እስከ መጨረሻ በመከራ እንዲለቅ ፈቀደ። ለምን እንደሆነ ታውቃላችሁ? ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል። ዘሩን ያያል። ከሞተ በኋላ፣ ኢየሱስ ከሞተ በኋላ የሚነሳ ዘር አለ። ያ ዘር አንተ ነህ። ያ ዘር አንቺ ነሽ። ዘሩን ያያል። የእግዚአብሔርን ፈቃድ በእጁ ይከናወናል። እድሜውም ምን ይሆናል? ይረዝማል። ዛሬ ጌታ ህይወቱን እየኖረ ያለው ባንተ ነው። እድሜው ባንተ ረዝሟል። ዘሩ አንተ ነህ። ዘሩ እኔ ነኝ። ክብር ለጌታ ይሁን። ያ ዘር ኃጢአትን ያሸነፈ ዘር።
በብርቱ በዚህ ዘመን ይፈለጋል እና በዚህ ማንነት በጌታ በኢየሱስ ስም ትገለጣላችሁ አትገለጡ? ነው እነንትና እንደሚያዩት እያያችሁ ትቀጥላላችሁ። እነንትና click እንደሚያደርጉት click እያደረጋችሁ ትቀጥላላችሁ። ይሄ የኢየሱስ መገለጫ አይደለም። የኢየሱስ ሕይወት እንደዛ አልነበረም። እና ዛሬ የኢየሱስን ሕይወት celebrate ልናደርግ ነው የተገናኘ።
እሺ፣ እግዚአብሔር አምላካችን የተባረከና የተመሰገነ ይሁን ለዘላለም። ክብር ለእግዚአብሔር ይሁን። በጣም የሚገርም ነው ወዳጆቼ። አሁን የመጨረሻው ዘመን ስለሆነ በጣም ቤተ ክርስቲያን ጥንቃቄ ልታደርግ ይገባታል። እኔ በብዙ የስህተት አስተማሪዎች ላይ ቪዲዮ ሰርቻለሁ። አሁን በቅርቡ ኢየሱስ አይመጣም ብሎ የተነሳ አንድ ሰው ነበረ እና አይመጣም ጭራሹ ወደ ጉባኤ አይመጣም፣ ወደ ሀገር አይመጣም፣ ወደ ምን ብሎ ዘይት ይዞ ነበር ይናገር የነበረው። እና ይሄ የመጨረሻው ዘመን ስለሆነ ሰዎች እያፈተለኩ ሐዋርያ የሚለውን ስም፣ መጋቢ የሚለውን ስም፣ ነቢይ የሚለውን ስም ይዘው ከወዴት እንደሆኑ በማይታወቅበት ሁኔታ እንደ ገዛ ምኞታቸውና ሀሳባቸው የእግዚአብሔር ቃል አገልጋይ ነኝ በማለት ብዙ ነገር ሊሉ ይችላሉ። ደግሞም እያሉ ይገኛሉ ወዳጆች። ስለዚህ በተለይ የወንጌላዊቷ ቤተ ክርስቲያን ልታስብበት ይገባል። አዎ፣ መዋቅሯ እየተናደ ነው ያለው አሁን። እኔ በእውነት በጣም በጣም ነው የማዝነው። እኛ እንግዲህ ከኦርቶዶክስ የወጣን ሰዎች ነን። ለረጅም ዓመት ነው እኔ ጌታን ሳገለግል የነበርኩት በተሐድሶ ዙሪያ፣ በተሐድሶም ብቻ አይደለም፣ በወንጌላውያንም አብያተ ክርስቲያናት በሀገር ቤት እዚህም ጌታ በከፈተልኝ በር ሁሉ አገልግያለሁ እና በብዙ አይነት ሁኔታዎች ውስጥ በማለፍ ነው እዚህ የደረስኩት እና እግዚአብሔር አምላክ የተባረከ ይሁን። እንግዲህ እኔ ማለት ስለ ራሴ ለማውራት ሳይሆን እኛ በተነሳንበት ጊዜ፣ እኔም ሆኑ መሰሎቼ በተነሳንበት ጊዜ፣ በዛም ዘመን ወንጌላውያን አብያተ ክርስቲያናት በሀገር ቤት ያሉት በተለይ በጣም ብዙ ዋጋ ለእኛ ከፍለዋል። ማለት ወደ ህይወትም የመጣ ነው በእነርሱ ምልጃ ጭምር ነው። ብዙ አባቶች ያሉባት ቤት ናት የፕሮቴስታንት ቤት። መንፈሳውያን አባቶች ብዙ ለጌታ የደከሙ፣ በመውደቅ በመነሳት፣ ከዛም መልስ በገጠር በከተማ ወንዝ ተሻግረው ጅባ ላይ ተኝተው ህዝቡ የበላውን በልተው አፋቸው ደርቆ በረሃብ በጥም በስደት በግርፋት በተለያየ ፈተና አልፈው ቤተ ክርስቲያንን የመሰረቱ ብዙ አባቶች አሉ። በጣም ነው የማከብረው። ፓስተሮችን አከብራለሁ፣ elders ኦችን አከብራለሁ፣ የቤተ ክርስቲያን ታማኝ አገልጋዮችን አከብራለሁ። አዎ፣ ቤተ ክርስቲያን በቀላሉ እዚህ አልደረሰችም። አሁን እያወራ ያለሁት ስለ ፕሮቴስታንት ነው። የፕሮቴስታንት የወንጌላውያን ቤተክርስቲያን በቀላሉ እዚህ አልደረሱ። ብዙ ዋጋ የከፈሉ አሉ፣ አሁንም አሉ። አሁን ታማኝ የሆኑ መሪዎች፣ ለጌታ እውነት እስከ ሞት ድረስ የጨከኑ፣ ዋጋ ከፍለው መስዋዕት ሆነው በማለፍ እዚህ የደረሱ፣ ዱላውን ረብሻውን ችለው፣ መዋረድን ታግሰው፣ አዎ፣ ነቀፋን ታግሰው፣ ዘለፋን ታግሰው፣ ረሃቡን ጥሙን ችለው ለቤተ ክርስቲያን ራሳቸውን በመስጠት ለክርስቶስ ኢየሱስ መንግስት ዋጋ ከፍለው እዚህ የደረሱ አሉ። እንደገና ደግሞ ህይወታቸው ያለፈ ሰዎች አሉ እና ትልቅ ክብር አለኝ ለወንጌላዊቷ ቤተ ክርስቲያን። አዎ፣ በእኛም ላይ የደከሙት ድካም አውቃለሁ። አሁን ድረስ በህይወት ያሉ እኛ ከወጣን በኋላ እንዴት ባለ ሁኔታ መመላለስ እንዳለብን highlight የሰጡን፣ ያበረታቱን፣ ኮርስ የሰጡን የተለያዩ የቤተክርስቲያን አባቶች አሉ፣ በብዙ የጠቀሙን ማለት ነው። ተገናኝተን እና አሁን አሁን ላይ ግን ሳይ እንዲህ ባለ ሁኔታ የተደራጀችዋ የወንጌላዊቷ ቤተክርስቲያን አሁን አሁን ላይ ሳይ እየተፍረከረከች አያለሁ። መሪ አልባ አድርገዋት ይችን ወንጌላዊት ቤተክርስቲያን ብዙ ሰዎች አጉራ ዘለል በሆነ መንገድ ብቅ እያሉ በዚህ በሚዲያ መስኮቶች ላይ እንግዳ ነገር እየተናገሩ ቤተክርስቲያን እየተነቀፈች ያለችበት ጊዜ ላይ ደርሰናል። ብዙ የባዕድ ልምምዶችን እያየን እንገኛለን። በተለይ በሰሜን አፍሪካ በነ ቡሽሪ የታዩ ልምምዶች፣ በሐሰተኛ ነቢያት የታዩ ልምምዶች በኢትዮጵያም እየታዩ ይገኛሉ። ሃይ ባይ መላሽ አጥተው ሰዎች እንዲሁ በዘፈቀደ የልቦናቸውንና የስጋቸውን ፈቃድ በመፈጸም ላይ አሉ። ልክ እንደ መሳፍንት ዘመን መሪ አልባ ሆና ማለት ነው። እና ጉዞዋ በዚህ ከቀጠለ አደጋ ላይ እንዳለች ነው የምረዳው። እና ይህንን ነገር እንግዲህ ይሄ መልእክት እንደው መሪዎቹም ጋር ቢደርስልኝ ደስ ይለኛል። ካውንስሉም ጋር፣ ወንጌላውያን አብያተ ክርስቲያናት መሪ እነ ፓስተር ጻድቁ አብዶም ጋር ቢደርስልኝ በእውነት ደስ ይለኛል። እኔ በቅንነት ነው የምናገረው እና ይህን ነገር ከወዲሁ አስበውበት እልባት ቢሰጡት ጥሩ ነው ብዬ ነው የማምነው። አለበለዚያ በዚህ በኩል ነፍሳት ይድናሉ፣ በዚህ በኩል ደግሞ ሐሰተኛ አስተማሪዎችና በሐሰተኛ አስተማሪዎች እና በባዕድ ልምምዶች ህዝባችን ላልተፈለገ ነገር ይዳረጋል እና መጨረሻ በጣም ለ antichrist እንጋለጣለን፣ ለሐሰተኛው ክርስቶስ ማለት ነው። እና በጣም ከባድ ነው የሚሆነው። የፍጻሜ ዘመን ስለሆነ መሪዎች ይህን ነገር ሊያስቡበት ይገባል። Hierarchy ሊኖር ይገባል። እንደውም ዶክተር አብይ የተናገሩት አንድ ነገር ልቤ ውስጥ አለ አሁን ድረስ። ከነዚህ ከኦርቶዶክሳውያን ብዙ የምንማረው ነገር አለ ብለው ለወንጌላውያን አብያተ ክርስቲያናት መግለጫ ሲሰጡ የተናገሩት ነገር አለ። ብዙ የምንማረው እውነት ነው እኮ፣ ብዙ የምንማረው ነገር አለ። እውነት ነው። ከኦርቶዶክሳዊት ሐዋርያዊት ቤተክርስቲያን በመጀመሪያ እምነቷ ጤናማ የሆነ ወንጌል ነው የነበራት። አሁን ግን ወደ ባዕድ ልምምድ ተሻግራ ፍጡራንን በማምለክ እንደገና ደግሞ መናፍስታዊ አሰራር ውስጥ ገብታ ደብተሮቿ ጥንቆላና አስማትን ተለማምደው ዛሬ ቤተ ክርስቲያኗ ጤነኛ አይደለችም። በተረት የተሞላች ነች። በዛው መጠን ደግሞ አጋንንት እየተመለከባት ያለ መጥቁራ የሚባለው አሁን አጋንንት እንዴት ታቦት ይቀረጽለታል? በጣም ነው የሚያሳዝነው። በዚህ ላይ ደግሞ ደብተሮቹ ድግምትንና አስማትን ተለማምደው ብዙ አይነት የድግምት የአስማት ስራ፣ የመተት ስራ አለ። የፍጡራን አምልኮ አለ። ስዕለ አድኖ የሚባል ነገር አለ። እና ኢየሱስን በቃ ኢየሱስ የሚባል አይጠራም፣ አይወደድም። ኢየሱስ ያለ ሰው ከዛ ቤት ይባረራል። እና ብዙ አይነት አሸንክታ በዛ ቤት ውስጥ አለ። ስለዚህ ተሐድሶ ያስፈልጋል ያልነው ለዚህ ነው። ነገር ግን መዋቅሯ ጤናማ ነው። ኦርቶዶክሳዊት ቤተክርስቲያን ወደ ጤነኛ ትምህርቷ ብትመለስና እንትን ብትል መዋቅሯ አስደናቂ ነው። አዎ፣ hierarchy ያለበት ማለት ተዋረድ ያለባት ቤት ናት። አዎ፣ መዋቅሯን ስናይ መንበረ ፓትርያርክ አለ፣ ቅዱስ ሲኖዶስ አለ። እንደገና ደግሞ የሀገረ ስብከት ሊቃነ ጳጳሳት የየሀገረ ስብከቱ አሉ። ከዛ በኋላ የአውራጃ ሊቀ ካህናት፣ የወረዳ ሊቀ ካህናት፣ እንደገና የገዳማትና የአድባራት አስተዳዳሪዎች አሉ። ሰበካ ጉባኤ አለ። እና ይሄ ምንድነው? ውቅሩን ነው የሚያሳየው። ይሄ ተዋረድን ያሳያል ማለት ነው። ስለዚህ አንድ ሰው ከዚህ ውቅር የተነሳ፣ ከዚህ አወቃቀርና አስተዳደር የተነሳ አንድ ሰው ተነስቶ ቄስ ነኝ ማለት አይችልም። ተነስቶ ዲያቆን ነኝ ስሙኝ አዳምጡኝ ሊል አይችልም።
መሪጌታ ነኝ ማለት አይችልም። አንደኛ ሙያው ይከለክለዋል። ሁለተኛ ደግሞ ይህ አይነት አወቃቀር ስላለ ማን ነው ያቀሰሰ? ማን ነው ያመነኮሰ? ማን ነው ዲያቆን ያደረገህ? አዎ፣ የት ቤተ ክርስቲያን ነበርክ? አዎ፣ በአንተ ሀገረ ስብከት ያሉ ጳጳስ ማን ናቸው? ይጠየቃል። በቃ ከላይ እስከታች ያ ሰው ይጠናል። ከዛ በኋላ ያስወግዱታል ውሸት ከሆነ። ይህንን ስለሚያውቅ ሰዎች ተነስተው ቄስ ነኝ ዲያቆን ነኝ ማለት አይችሉም። አዎ፣ ማስረጃ አምጣ ይባላሉ። የክህነት ወረቀትህን አምጣ ተብሎ ይጠየቃል። ከዛ መልስ ደግሞ ከሰበካ ጉባኤ የድጋፍ ደብዳቤ አምጣ ይባላል። በጣም ነው የሚይዙት። አዎ፣ ወደ ኮሌጅም እኮ ሲገባ ሊቃነ ጳጳሳት የክፍለ ሀገሩ ሊቃነ ጳጳሳት ጽፈውለት ነው ለአንድ ሰው ወደ ትልቅ ተቋማት የትምህርት ተቋማት ሲገቡ። እና እንዲህ እንዲህ አይነት አወቃቀር ስላላት መዋቅሯ ጤናማ በእንዲህ አይነት አደረጃጀት ውስጥ ስላለች ቤተክርስቲያን ተከላ ላይ እንኳን success ነው የምታደርገው በሄደችበት ቦታ ማለት ነው። ቦታ የመያዝ፣ ህዝብ የማሰባሰብ ብቃት አለ። ነገር ግን እዚህ ጋር ወንጌላውያን ጋር ስንመጣ አሁን አሁን ላይ የምናየው ነገር እያሰጋን ነው የመጣው። ማንም ምንነቱ የማይታወቅ ተነስቶ ፓስተር ነኝ ሲል አያለሁ። ሐዋርያ ነኝ ሲል፣ ነቢይ ነኝ ሲል አያለሁ። ከዛ በኋላ እግዚአብሔር ጠርቶኛል ይላል። የሚናገረውና እላዩ ላይ ያለው ስም ትክክል አይደለም። ማን ነው ሐዋርያ ያደረገው? ማን ነው ነቢይ መጋቢ ያደረገው? እና በጣም ነው የሚያሳዝነው። አንድ ሰው እኮ ማለት እንዲህ ነኝ ሲል እኮ እዚህ office ውስጥ ገባ ማለት አስተማሪ ነው፣ በቃ አገልጋይ ነው፣ የህዝብ ኃላፊ ነው። ቀላል አይደለም። እና ከዚህ አንጻር ብዙ አይነት ስሁት ትምህርቶች በጓሮ በር እየገቡ ህዝብን የሚያስቱት ከዚህ የተነሳ እና አሁን ህግ ለማጥበቅ ሳይሆን ስለ ክርስቶስ ትምህርት ብለን መድረኮቻችን ሁሉ የተቃኑ ሊሆኑ ይገባል። የተከፈቱ ቸርቾች እነማን ናቸው? ኃላፊዎች አውቀዋቸዋል ወይ? አዎ፣ authority እንዴት ነው? የቤተ ክርስቲያን ስልጣን እንዴት ነው የሚታየው? እና በጣም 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 በቃ ብዙ ብዙ በጣም ያልተፈለጉ ስህተቶች እየተደረጉ ያሉበት ጊዜ ነው። ማን አገልጋይ ማን ተገልጋይ እንደሆነ በወንጌላውያን ቤተክርስቲያን አሁን አልታወቀም። አዎ፣ ከሜዳ ተነስቶ እንዲህ ነኝ የሚልበት ጊዜ ስለሆነ ያስተምራል። ከዛ በኋላ በቃ ሀይ አይባልም። ከየት ነህ ማነህ አይባልም። ዋኖች እኮ ማነህ ከየት ነህ ብለው ሲጠይቁ ነው ህዝቡም ሊጠይቅ የሚችለው። አዎ፣ በህግ እኮ እንደው የቤተ ክርስቲያንን ስልጣን እንኳን አልፎ ቢሄድ በህግ ማስቆም ይቻላል። እኛ አናቀውም፣ እንዲህ እንዲህ አይነት አገልጋዮችን አናቅም ብሎ እንትን ማለት ይቻላል። እንዲህ መጽሐፍ ቅዱስ እኮ የሐዋርያት ጉባኤ ነበረ። እነ ጳውሎስ እና በርናባስ አለመግባባት በፈጠሩ ጊዜ ወደ ሐዋርያት ይዘው ይመጡ እንደነበረ እና ያዕቆብ የቤተ ክርስቲያኑ መሪ ህዝቡን እንዴት አድርጎ እንዳሳረፈ ከታነቀ ደምና ከእንደዚህ በስተቀረ እኛም እንደነርሱ በእግዚአብሔር ጸጋ እንድን ዘንድ እናምናለን ብሎ ያንን ግድግዳ ግዝረትንና እንትን ያስወገደው በጸጋ መዳንን የሰጣቸውና ቆርጦ ወስኖ አሕዛብንና ህዝብ አይሁድን አንድ ያደረገው በዚህ አስተዳደራዊ መዋቅር ነው። የሐዋርያ ሥራ ምዕራፍ 15ን ሄዶ ማየት ይቻላል። ጳውሎስ የምሰብከውን ወንጌል በከንቱ ሮጬ እንዳልሆን አሳወቅኳቸው ዋኖች መስለው ለሚታዩኝ ብሎ በገላትያ መጽሐፍ ላይ ተናግሯል። ማሳወቁ ምንድን ነው? ሰው ስለሆንን ልንሳሳት እንችላለን። በወንድሞች እንቀናለን። የተሳሳተ የተዝረከረከ ትምህርት ድንገት ወደ ህዝብ እንዳይፈስ ኢንፍሉዌንዛ የሆነ በቃ መርዝ የሆነ ትምህርት እኮ ማለት ምግብ ማለት መጠጥ ማለት እና እንዳይበከል ህዝቡ። አሁን ለምሳሌ የተበላሸ ምግብ ወደ ህዝብ ከሄደ በቃ ህዝቡ እንዲመገብ በሌማት ወይም በተለያየ ከሄደ፣ መጠጡም የተበላሸ ሆኖ ወደ ህዝብ ከሄደ ልትመልሱት አትችሉም። ያ የበላው በሙሉ ይሞታል ማለት ነው። በዛ መርዝ ይበከላል። በቃ እንደዚህ ነው። ያልተጣራም ትምህርት ውስጡ መርዝ አለ። ስለዚህ ዋኖች መስለው ለሚታዩ የምናሳውቀው በቃ እኛ እንደማንችል እነዛ እንደሚችሉ ወይም ደግሞ ከነሱ ስልጣን ስር በቃ እንትን ለማለት ሳይሆን ለጥንቃቄ ነው። ለጥንቃቄ የተሻሉ ሰዎች ዋኖች ካሉ፣ ሁሉ ሰው እኩል አይደለም እውቀቱ። አንዳንዱ ብዙ የሚያውቅ አለ፣ ልምድ ያለው አለ፣ እንደገና በመንፈስ ቅዱስ የእግዚአብሔር ቃል የተገለጠለት አለ። የኔ መገለጥ እስከዚህ ነው፣ የዛ መገለጥ ደግሞ ሌላ። ስለዚህ ለዋና ዋኖች ለመሰሉ የሚሰበከውን ወንጌል ብናሳውቅ ምንድን ነው? የግድ የአንድ አጥቢያ መሪዎች እኮ ላይሆኑ ይችላሉ። በልባችን ውስጥ ያሉ ምስክርነት ያላቸው ብዙ በከተማችን የተለያዩ ምሁራን አሉ፣ አዋቂዎች አሉ፣ ማቃናት የሚችሉ እውቀቱ ያላቸው። እንዴት ነው፣ እንዴት ታየዋለህ መዝሙሬን፣ እንዴት ታየዋለህ ስብከቴን ብሎ በቅንነት እኮ ያን ሰው ብናማክር ምን እንጎዳለን? ጤነኛ ነገር ይዘን ወደ ህዝብ እንወጣለን ማለት ነው። ነገር ግን እንዲህ አይነት ነገር የለም በወንጌላውያን ቤተክርስቲያን። ማን ውክልና እንደሰጣቸው የማይታወቁ ሰዎች ተነስተው ይዘራሉ የእግዚአብሔርን ቃል። መከባበር የሚባል ነገር የለም። ብዙ እኮ ለጌታ የደከሙ apologistic የሆኑ ሰዎች አሉ። እኔ ስም ማንሳት አይሆንብኝ እንጂ ማቃናት የሚችሉ። እንዴት ነው ይሄ ነገር? እኔ በእውነት በጣም ነው ማለት ነው። አሁን ይሄ ሰው እንግዲህ I don't know፣ እኔ ያየሁት መሰለኝ፣ እርግጠኛ አይደለሁም በዚህ ነገር። ጥቁር አንበሳ አንድ ጊዜ ዘማሪ ገዛኸኝ በሚዘምርበት ላይ ይሄ የዶክተሮች የነርሶች ልብስ ለብሰው የሚያገለግሉ አሉ። ድሮም አውቃለሁ እዛ ጥቁር አንበሳ እነዛ ውስጥ ያለ ወንድም ነው የመሰለኝ፣ ዶክተር ምናምን፣ እርግጠኛ አይደለሁም። እሱን የመሰለም ሊሆን ይችላል። ግን ድምፁና ሁኔታው መልኩን ሳየው እንደዛ መሰለኝ እና ፕሮግራም ሲያደርጉ አይቻለሁ። ዘማሪ ገዛኸኝ ሲዘምር፣ ገዛኸኝ ሙሴ፣ እና ቃል ሲከፋፈሉ ሲጸልዩ በኮሮናው ጊዜ ማለት ነው አይቻለሁ። እና እሱ መሰለኝ ሰውየው ወይም እሱን የሚመስልም ሊሆን ይችላል። እና በድፍረት ነው ይህንን ነገር የሚናገረው። አማክሯል ወይ ማለት ይሄ እኮ ቀላል ርዕስ አይደለም። በቤተ ክርስቲያን አልተነገረም በደንብ፣ ማለት የጋብቻ አስተማሪዎች ምናልባት አስተምረውት ሊሆን ይችላል። ነገር ግን just በስብከት ደረጃ እኔ አልሰማውም። እና በመጀመሪያ ወደ አደባባይ ይዞት ከመምጣቱ በፊት የተማከረው ሰው አለ ወይ ብዬ ስል I think ያለ አይመስለኝም። ዝም ብሎ ተነስቶ እንዲህ ባለ ሁኔታ የተገለጠው ይሄ በጣም በጣም ልክ አይደለም። እኔ ብዙ አይቻለሁ። አገር ቤትም በነበረው አገልግሎት አንድ ሰው ጋብቻ ላይ ሰርግ ላይ የፕሮቴስታንት ሰባኪ ዛሬ የጴንጤ ሰርግ ነው ተጨባበጡ ብሎ ሲል ከሌላ ቤተ እምነት የነበሩ ከኦርቶዶክስም ከካቶሊክ ከተለያየ የጴንጤ ሰርግማ ከሆነ እኛ እዚህ ምን እናደርጋለን ብለው እንዳለ በቃ አዳራሹን ለቀው ሲወጡ አይቻልም አይባልም። ይሄ እነዚህ ነገሮች መታረም አለባቸው። አዎ፣ ከርዕሶቻችን ጀምሮ ከንግግሮቻችን ጀምሮ ልናርም ይገባል። ህዝብን የማያንጹ፣ ምክንያቱም መጽሐፍ ሲናገር የሚያንጽ ቃል ከአፋችሁ ይውጣ ነው ይላል። አስተማሪ የሆነ ሰው በአዋቂዎች መካከል በበሰሉ ሰዎች መካከል ጥበብን እንናገራለን እንዳለው ጥበብን መናገር አለበት። እንደገና ደግሞ የሚያንጽ ቃል ከአፉ ሊወጣ ይገባል። ካላነጸ ምን ይሰራል አገልግሎት? ለሌላው መታነጽ ካልሆነ። እና በኤፌሶን መጽሐፍ ላይ የጸጋ ቃል ለሚሰሙት ሁሉ ነው የሚለው። ኤፌሶን 4 ቁጥር 29 ላይ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ አይውጣ ይላል። ለማነጽ ካልጠቀመ ስብከቱም ቢሆን ጥቅም የለው። ምናልባት ሊያስደምም ይችላል። ኦ ይሄ ሰው እንዴት ይህንን ይናገር? አንዳንዶች ሰዎች መነጋገሪያ ለመሆን ዝም ብሎ ያልሆነ ርዕስ ይዘው የሚነሱ አሉ። እኔ አልቀበልም ይሄን። እና በዛ ርዕስ ሰው ይጠፋል፣ አይታነጽም። ነገር ግን ሰዎች በቃ እንደ ትንግርት ሊሰሙት እገሌ ምን አለ እያሉ ያንን ቪዲዮ ሊያዩት ይችላሉ። Like share ሊያደርጉ ይችላሉ። Like share ሲበዛ ደግሞ ሳንቲምም ሊገኝ ይችላል፣ መነጋገሪያ በመሆን ታዋቂ ለመሆን። ይህ ግን ለእግዚአብሔር ቤት ስራ ጥቅም የለውም። ለምን እንደዛ እንፈልጋለን? ልክ እንደ ዓለም እንትን የዓለም ሰዎች ናቸው መነጋገሪያ መሆንን የሚወዱ። በሆነ ወይ bad በሆነ news፣ bad በሆነ መጥፎ በሆነ ታሪክ መነጋገሪያ መሆን የሚፈልጉ አሉ፣ እንደ ጀብዱ ቆጥረው። ይህ ሊሆን አይገባ፣ በጣም ነውር ነው። ስለዚህ አሁን ይሄ ወንድማችን ምናልባት መነጋገሪያ መሆን ፈልጎ እንደሆነ እኔ አላቅም። ምንም አያንጽም። ወሲባዊ ቅድስና የጌታችን የኢየሱስ ክርስቶስ የህይወት መገለጫ ነበር። ምን ያንጻል? አሁን ይሄ ትምህርት ይሰጣል ርዕሱ በራሱ በጣም ነው የሚያሳዝነው። እና የሚያንጽ ቃል ነው ከአፋችን ሊወጣ የሚገባው። አዎ፣ ለሚሰሙት ጸጋን የሚሰጥ፣ ለማነጽ የሚጠቅም ነው። ካላነጸ ምንም አይረባ። አዎ፣ ስለዚህ አንዳንዱ ትክክለኛ ትምህርት እንኳን ቢሆን ለሰው መታነጽን ስለማያመጣ ርዕሱንም ትምህርቱንም እንቀይራለን። አዎ፣ ህዝቡ ምንድን ነው በአሁኑ ሰዓት የሚፈልገው፣ ደረጃው ምኑ ላይ ነው ያለው፣ መረዳቱ እንዴት ነው ብሎ መገመት ያስፈልጋል አስተማሪ የሆነ ሰው። ለዚህ ነው ከእናንተ ብዙዎች አስተማሪዎች አይሁኑ የሚለን፣ የባሰውን ፍርድ እንዳንቀበል እያለ ይናገራል። አንዳንዴ በትምህርቶቻችን ሰዎች ሊሰናከሉ ከእግዚአብሔር ቤት ሁሉ ሊወጡ ይችላሉ። ወንድሙን የሚያሰናክል ደግሞ በአንገቱ የወፍጮ ድንጋይ ታስሮ ወደ ጥልቅ ቢጣል ይሻለዋል ይላል። ብዙዎች አስተማሪዎች አይሆኑ የሚለው ለዚህ ነው። የባሰ ፍርድ መቀበል አለ። ባስተማርከው ታስተምር ዘንድ ጊዜው ነውን ሊል ይችላል እግዚአብሔር። እኔ ይህን ተናገርልኝ ብያለሁ ወይ ሊል ይችላል። ስለዚህ ተጠንቅቀን ማስተማር፣ ለህዝብ ጥቅም የሆነውን ነገር መናገር በጣም አስፈላጊ ነው ብዬ ነው የማምነው። እንዴ ጳውሎስ እኮ ለጸጋው ቃል ህዝቡን አደራ ሲሰጥ ሊያንጽ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ፣ በእንባ ሌሊትና ቀን እናንተን ከመገሰጽ አለ። ለምን ማንባት ለምን ያስፈልገዋል? መገሰጽ ለምን ያስፈልገዋል? ለጸጋው ቃል አደራ ከመስጠቱ በፊት የደከመበትን ድካም ነው የምታዩት። እንዲህ ተጠንቅቀው ነው ለክርስቶስ ሙሽራ ለማድረግ እኮ ነው። ነውርና ነቀፋ የሌላት ቤተ ክርስቲያን ሊያደርጉ ነው ማንባታቸው። አዎ፣ የሐዋርያት ሥራ ምዕራፍ 20 ሄዳችሁ ማየት ትችላላችሁ። በጥንቃቄ ነው። እኛ አገልጋዮች ቤተሰሪዎች ነን። ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልም። እርሱም ኢየሱስ ክርስቶስ ነው። እያንዳንዱ በዛ መሰረት ላይ እንዴት እንዲያንጽ ይጠንቀቅ ይላል። አንደኛ ቆሮንቶስ 3 ላይ በአገዳ ወይ በእንጨት በወርቅ ከሆነ ስራው ይፈተናል እያለ ይናገራል። ስለዚህ አናጺ ዝም ብሎ ተነስቶ ዝም ብሎ የሚማግር፣ እንደፈለገ የሚለጥፍ፣ እንደፈለገ እንትን የሚል አይደለም። እንዴት እንዲያንጽ ተጠንቅቆ ነው። የፕሮጀክቱ ባለቤት እኮ ሰው ባይሆንም ጌታ ጠያቂያችን አለ። የእረኞች አለቃ ይገለጣል። ቤቴን እንዴት ሰራው፣ እንዴት አደረግከው ይላል። አለበለዚያ አለማገልገል ነው። ለዛ ነገር ብቁ ካልሆነ ቁጭ ብለን ማደግ ነው የሚያስፈልገው። አዎ፣ ጤናማ ወደሆኑ አገልጋዮች ሄደን ህብረት በማድረግ ማደግ ነው፣ አገልግሎትን ማሳደግ፣ ህይወትን ማሳደግ እንጂ ዝም ብሎ በዘፈቀደ ተነስቶ ተቆጣጣሪ የለኝም፣ እኔ ራሴን የቻልኩ ሰው ነኝ፣ ተቀባይነት እስካለኝ ድረስ መናገር መብቴ ነው ብለን በፌስቡኩም በቲክቶኩም በዩቲዩቡም በቤተ ክርስቲያንም እንደፈለገን የምናወራ ከሆነ ብዙ ሰው ልናሰናክል እንችላለን፣ ላይመስለን ይችላል። ነገር ግን እኛ ባሰናከልናቸው ሰዎች ልክ በአንገታችን የወፍጮ ድንጋይ ታስሮ ወደ ጥልቅ እንጣላለን። ስለዚህ ሰው ለሚናገረው ለዚያ መጠንቀቅ ይኖርበታል። ትምህርቴ እንዴት ነው? መጽሐፍ ቅዱስን መሰረት ያደረገ ነው ወይ? ሰው ይታነጽበት፣ ይህንን ነገር ባስተምር ሰዎች ይተርፉበታል፣ ይታነጹበታል ወይ ማለት በጣም አስፈላጊ ነው። መምረጥ አለብን። ምግብ እንደሚመረጥ እኮ አዎ፣ መጋቢም ደግሞ መርጦ መመገብ አለበት። ተመጋቢው ሲበስል ሲያድግ ይሄ ለእኔ አይጠቅመኝም፣ ያ ለእኔ ይጠቅማል ብሎ ምግብ ቤት መርጠን እንደምንበላ መርጦ ሊበላ ይችላል ከበሰለ። ያልበሰለው ግን ያቀረብክለትን ሁሉ በልቶ food poison ሁሉ ሊይዘው ይችላል። ስለዚህ ሰዎች መርጠው እስኪበሉ ድረስ እኛም ደግሞ መርጠን ማብላት ነው። ይሄ አይጠቅመውም፣ ይሄ ደግሞ ያሳድገዋል ብለን ገምተን በሳል ሆነን ማለት ነው። አለበለዚያ በዘፈቀደ እንዲህ እኔ በጣም በጣም እንዴት እንደሆነ አይገባኝም በእውነት። ስለዚህ ብንጠነቀቅ እንዴት ጥሩ ነው ብዬ ነው እኔ የማስበው። ምንም አይደለም እኮ፣ አንድ ቀን በስለን እናገለግላለን። ዛሬ ላይ ብንቆይ ምንም አይደለም። ካልሆነ በቃ የግድ እንደው በነፍስ ውጪ ነፍስ ግቢ ብለን ማገልገል የለብንም። አሁን የሚያገለግሉ ካሉ ነገ ደግሞ የኛ ጊዜ ይመጣል። ስለዚህ ጥሩ ነገር ለመስጠት መቀመጥ ብዙ ጊዜ በጣም important ነው። ማጥናት የእግዚአብሔርን ቃል በጣም አስፈላጊ ነው። አሁን ይሄንን ሰው ርዕስ ልክ አይደለም፣ ይሄ እንዲህ አይደለም ብዬ እኔ በሚዲያ የምናገረው በሚዲያ ስላወራ እንጂ ይህንን ሰው እንደውም ማረም ያለበት በዙሪያው ያለ ቤተክርስቲያን እሱን የሚያውቁት መሪዎች ወይም ደግሞ አገልጋዮች ካሉ ጠርተው የሄድክበት መንገድ ከርዕሱ ጀምሮ ልክ አይደለም ብለው ቢያርሙት ጥሩ ነበር። በሚዲያ ማንም ሰው እየተነሳ ከሚያርመው። አሁን እኔ እሱን ለማረም ሳይሆን ህዝብን ለማትረፍ ነው በፊታቸው ያለው። ማንንም ለማረም አይደለም። እኔም ታራሚ ነኝ። ነገር ግን ህዝባችን ለምን በዚህ ነገር ይደናቀፋል? ለምን ይሰናከላል? ኦርቶዶክሱ ሳይቀር ተሰናክሎ ነው አንድ ሰው እንደውም ስድብ ጭምር ግሳጼ ጭምር የገሰጸው ይህንን ሰው ማትረባ ብሎ። እኔ አልፈርድበትም እንደዛ ብሎ ቢናገር። እና ለምንድን ነው ማንመጥነው? ለምንድን ነው የተመጠነ ትምህርት የተለካ ትምህርት የማንሰጠው? ምናልባት አወዛጋቢ ከሆነ ደግሞ ያ ትምህርት ወደ ሌሎች ከኛ ሻል ወዳሉ፣ ግሪኩን Hebrew ን ወደሚያውቁ፣ apologistic ወደሆኑ፣ ጥልቀት ያለው እውቀት ወዳላቸው ሰዎች ሄደን ምን ይመስልሃል ወንድሜ፣ ይህን ነገር ከርዕሱ ጀምሮ እንዴት ነው የምታየው ብለን ብንል ምን አለበት? አዎ፣ ምን አለበት? ምንም እኮ አንሞትም እኮ። ወንድምህ ከኔ ከአንተ እንዲሻል በትህትና ቁጠር የሚለው እዚህ ላይ። ካልቆጠርክ ግን በቃ እኔ ነኝ ታላቁ ምናምን ካልክ ከወንድምህ የሚገኘውን ነገር ታጣዋለህ። እና መከባበሩ የት ሄደ? ወንጌላውያን ቤተክርስቲያን አገልጋዮች፣ እውነቴን። እና ይሄ ጉዞ መልካም አይደለም። አዎ፣ ልክ ጳውሎስ እንዳለው ይሄ ጉዞ መልካም አይደለም አለ። አዎ፣ ነገር ግን ከጳውሎስ ይልቅ የመርከቡ መሪ ታምኖ ጥግጥጉን ሄዱ፣ አውራቂስ ነፋስ መጣባቸው። ስለዚህ የሆነ አውራቂስ ነፋስ ሳይመጣባችሁ ይሄ ጉዞ ጥሩ አይደለም ብለን ለምንናገረው ለእኛ ደግሞ ቦታ ሰጥታችሁ ብትሰሙ ጥሩ ነው ብዬ አምናለሁ። በኋላ ማልቀስ ይመጣል እና እጅግ የሚያሳዝን ነገር ነው። Anyway ከኛም የተሻለ ሰው ሊሆን ይችላል በስጋ ተምሮ። እንግዲህ ያ ጥቁር አንበሳ ያየሁትም ዶክተር አይነት ከሆነ እውቀት ሊኖረው ይችላል። ያ ማለት ግን ሁሉንም ነገር አንድ ሰው ያውቃል ማለት አይደለም። ዶክተር ሆነ ማለት የአንድ ሆስፒታል specialist ም እንኳን ቢሆን ሆነ ማለት ሁሉን ነገር ያውቃል ማለት አይደለም። ሰባኪ ነው፣ በጸጋ የተጠራ ነው፣ የተመረጠ ነው ብለን በዛ በሙያው ዙሪያ ጎበዝ ነው ሊሆን ይችላል። ልክ ነው። Expert ሊሆን ይችላል። Specialized ያደረገ ሊሆን ይችላል። እውቀት ሊኖረው ይችላል። ነገር ግን ይሄ ደግሞ ሌላ ነው። ይህ መንፈሳዊ እውቀት መንፈሳዊ ጥሪ ባላቸው ሰዎች፣ እግዚአብሔርን ቃል ባጠኑና እግዚአብሔር በጸጋ በጠራቸው ሰዎች የሚሰራ ስራ እና ብዙ ስልጠናን ይጠይቃል። መጽሐፍ ቅዱሱ በአማርኛ ስለተነገረና እኛም መናገር ስለቻልን የምንናገረው ነገር አይደለም። ጥናት ይጠይቃል። አሁን እኛ ብቁ ሆነን አይደለም፣ የገባንን ያህል ነው የምናወራው የምንናገረው። ስለዚህ እንደ ሞያው ሰው ቢሆን ምን አለ? ዶክተር ከሆነ በዛ በዶክተርነቱ ይቀጥል። ክርስቲያን ነው፣ አማኝ ነው፣ አይ አገለግላለሁ የሚል ደግሞ ከሆነ በጥንቃቄ ቢያገለግል። ሉቃስ አሁን ሐኪም ነው። ነገር ግን የከበርክ ቴዎፍሎስ ሆይ ብሎ ለቴዎፍሎስ ሲጽፍለት እርግጡን ታውቅ ዘንድ ነው ያለው።
ዛሬ እኮ እርግጡን ማሳወቅ የለም፣ መነጋገሪያ መሆን፣ መታመስ ያሳዝናል በእውነት። ይሄ እኮ መዝረክረካችንን የሚያሳይ ነው። ጳውሎስ ማን ነው ሉቃስ ግን ለቴዎፍሎስ ሲጽፍለት የከበርክ ቴዎፍሎስ ሆይ ከመጀመሪያ ጀምሮ እርግጡን እንድታውቅ ከመጀመሪያ ተከትዬ በጥንቃቄ ልጽፍልህ መልካም ሆኖ ታየኝ ብሎ እንደጻፈለት ሉቃስ ወንጌል ምዕራፍ 1 ቁጥር 1 እስከ 3 ይናገራል። የከበርክ ቴዎፍሎስ ሆይ ከመጀመሪያ በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርኸው ቃል እርግጡን እንድታውቅ በጥንቃቄ ሁሉን ከመጀመሪያ ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኛል። እርግጡን እንድታውቅ ነው ያለው። ስለዚህ ሰዎች በምንጽፍላቸውም ሆነ በምናስተምራቸው ወይ በምንሰብካቸው ነገር እርግጡን ሊያውቁ ይገባል። አዎ፣ የሚሰሙን ብቻ ሳይሆን እኛም የምናሰማ ሰዎች እርግጡን ልናውቅ ያወቅነውን እርግጠኛ የሆንበትን ነገር ነው ለሰዎች ማሳወቅ ያለብን እንጂ ዝም ብሎ መነሻና መድረሻው የማይታወቅ አፍና ቂጡ የማይታወቅ ንግግር፣ ርዕስ፣ ስብከት፣ ጥቅስ ይዞ በመነሳት ግራ ማጋባት ተገቢ ነው ብዬ አላምንም። አዎ፣ ወይ መነጋገሪያ ለመሆን ወይ ደግሞ ተሰሚነት ለማግኘት እንደው ዝም ብለን ካልሆነ በስተቀር። ስለዚህ ይሄ የመንግስቱ ስራ የሰው ስራ አይደለም። ስለዚህ እርግጡን ባላወቅንበት ነገር ሰዎችን ማሳወቅ አንችልም። ይሄ አሁን ይሄ ወንድማችን እርግጡን ከመጀመሪያ ተከትሎ አውቆ ተረድቶ ያስተማረው አይደለም። እንዲሁ በእውቀቱ አለ አይደለም፣ ሳይንስም ተምሮ ከሆነ በዛ ፍልስፍና በዛ እንትን ሊሆን ይችላል በሚል ነው ይሄን የተናገረው እንጂ evidence አቅርቦ አይደለም። በጣም ምንም ያቀረባቸው evidence ኦች ያያቸው ኢንሳይክሎፒዲያዎች፣ commentary ዎች የሉ። ዝም ብሎ ነው የተናገረው። ይሄ ትክክል አይደለም። አዎ፣ የባህታዊ ንግግር ይመስል ዝም ብሎ መናገር ተገቢ አይደለም። አዎ፣ እኔ አሁን ዝም ብሎ የሚናገሩ ሰዎች ፓስተሮች ለምን አይሆኑ አልሰማም። እኔ ከእግዚአብሔር ቃል በላይ የሆነ ማንም የለም። አጣርቼ አጥንቼ በስነ ስርዓት ነው መስማት የምፈልግ። ከምትሰሙት ተጠንቀቁ ይላላ። ከምትሰሙት ተጠበቁ፣ ምን እንድትሰሙ ይላል እኮ። ምክንያቱም የሰማነው ነገር ነው ይዞን የሚሄደው። በጣም ልክ አይደለም። የማይገነቡ ትምህርቶችን ማስተማር ተገቢ ነው ብዬ እኔ አላምንም። በእውነት እንግዲህ እናንተ ምን እንደምትሉ አላውቅም። እኔ በበኩሌ አልቀበልም እንዲህ አይነት ነገር። አዎ፣ ለሰማነው ለዚያ አብልጠን ልንጠነቀቅ ይገባል ብሎ ዕብራውያን ምዕራፍ 2 ላይ ይናገራል። እንደገና ክብር ለእግዚአብሔር ለአምላካችን ይሁን። ገና ማርቆስ 4 ቁጥር 33 ላይ መስማት በሚችሉበት መጠን እነዚህን በሚመስል በብዙ ምሳሌ ቃሉን ይነግራቸው ነበር። ያለ ምሳሌ ግን አልነገራቸውም። ለብቻቸው ሲሆኑ ነገሩን ሁሉ ለገዛ ደቀ መዛሙርቱ ይፈታላቸው ነበር ይላል። መስማት በሚችሉበት መጠን ነው የሚነግራቸው። ስለዚህ አገልጋይ መመጠን አለበት የሚያሰማውን ነገር። ይሄ ነገር ባሰማ ሰዎች ሊሰሙኝ ይችላሉ ወይ? አዎ፣ ሊጠቀሙበት ይችላሉ ወይ ማለት በጣም በጣም አስፈላጊ ነገር ነው። እግዚአብሔር አምላክ የተመሰገነ ይሁን። ዝም ብለን አሸር ባሸር የሆነውን ሁሉ ዝም ብሎ አራምባና ቆቦ የሆነ የትም ፍጪው ዱቄቱን አምጪው አይነት ትምህርቶችና እንትኖች መነገር የለባቸው። አዎ፣ ይሄ ምንድነው? ተጠያቂነትን ማጣት። ሰዎች ከተጠያቂነት ነፃ ሲሆኑ በዘፈቀደ የሚሉት ማን ሊጠይቀኝ ይችላል እንዴ? ሰው ባይጠይቅህ እግዚአብሔር ይጠይቃል። አዎ፣ በፍርድ ቀን ትጠየቃለህ። ስለዚህ በጥንቃቄ ብናደርግ ምናል። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። እንግዲህ ይሄ መልእክቴ ነው። የሚሰማኝ ይስማኝ። እንግዲህ እኔ ኃላፊነቴን ነው እየተወጣ ያለው። ሌላው ልናገር የምፈልገው ምንድነው፣ አሁን ይሄ ሰው ይሄ ወንድማችን ባስተማረው ዙሪያ ነው አሁን እንግዲህ መናገር የምፈልገው።
እና ይህንን ሳይ አሁን የዚህን ሰው ትምህርት ስመለከት ይሄ ሰው ከሞርሞኖች ጋር አንድ አይነት የሆነ ንግግር ነው የተናገረው ብዬ ነው የማስበው። ማለት ወሲባዊ ቅድስና የጌታችን የኢየሱስ ክርስቶስ የሕይወት መገለጫ ነበረ ብሎ ያው ህዝቡ ይህንን እውነት እንዲቀበሉ ኢየሱስ ሰው መሆኑን ስንቶቻችሁ ናችሁ የምታምኑት? የምራችሁን ነው እያለ ያለው እንግዲህ ምንድን ነው? ወሲባዊ ቅድስና የኢየሱስ ክርስቶስ የህይወቱ መገለጫ ነው ብሎ ለማሳመን ነው። አዎ፣ ሰው እስከሆነ ድረስ በነገር ሁሉ እንደኛ የተፈተነ ነውና በዚህም ጭምር ነው የተፈተነው። እንደውም ወሲባዊ ቅድስና የኢየሱስ identity marker ነው ብሎ የተናገረው ከዚህ የተነሳ ነው። Identity ው ነው፣ መታወቂያው ነው። በቃ አዎ፣ አይደለም ልትሉ አትችሉም። ሰው እስከሆነ ድረስ ይሄ አይነት ወሲባዊ የሆነ እንትን በውስጡ አለ እና የወሲብም ፍላጎት አለው ኢየሱስ ብሎ ነው እንግዲህ ያስተማረው። Identity ው ነው፣ identity marker ኡ ነው፣ ዋና መታወቂያው ማለት ነው ብሎ ነው የተናገረው። ምክንያቱም የወሲብ አካል ካልነበረው ሰው አይደለም ነው የሚለን። ሰው እስከሆነ ድረስ የወሲብ አካል አለው። ልክ እንደኛ ፍትወትን በቃ ይሄ እንትን ይሄ የፍትወት ነገር አለ አይደለ? Sexual አይነት ይሄ interaction፣ sexual intimacy፣ sexual interaction ኢየሱስም ጋር አለ ለማለት ነው ይሄንን የተናገረው። በሴክስ ተፈተነ አላልኳችሁም፣ አማረው ተፈተነ ለመውደቅ ምናምን ዳዳ አላልኩም እንጂ ወሲባዊ ፍትወት ግን አለው ብሎ ነው የተናገረው። እና ይሄንን እንግዲህ ሳይ ብዙ ጊዜ እነዚህ Mormonist የሚባሉ አሉ። ይሄ የሞርሞን እምነቱ ራሱን ቤተክርስቲያን ብሎ የሚጠራ ነው። ይሄ ሞርሞን የሞርሞን እምነት ሌላኛው ስሙ የኋለኛው ቅዱሳን የኢየሱስ ክርስቶስ ቤተክርስቲያን ተብሎ የሚጠራ ነው። ከመጽሐፍ ቅዱስ ያፈነገጡ ብዙ ትምህርቶች አሉት። ሞርሞኒዝምን ገብታችሁ ስታጠኑ ሞርሞኒዝም በሚከተሉ ክርስቲያናዊ ባልሆኑና ከመጽሐፍ ቅዱስ ውጭ በሆኑ ትምህርቶች ላይ የተመሰረተ ነው። እንደውም መጽሐፈ ሞርሞን የሚል ከመጽሐፍ ቅዱስ እኩል ወይም የበለጠ ስልጣን ያለው መጽሐፍ አላቸው። እና አንደኞቹ እነሱ ናቸው። እና ኢየሱስ ያው ወሲባዊ ፍላጎት እንዳለው እና በምድር ላይ ሲኖር የወሲብ ፍላጎት እንዳለውና እስከ ሚስት ደረጃ እንደደረሰ እጮኛ እንዳለው እንደዛ አርገው በማሰብ ይናገራል። አዎ፣ እነሱም ብቻ ሳይሆን እነዚህ ግኖስቲዝም የሚባሉ ሰዎች እነሱ ይሄ አይነት አስተሳሰብ አላቸው። ማለት ኢየሱስ ክርስቶስ ሊያገባ ይችላል። በማግባት ምንም አይነት ኃጢአት የለም። በማግባት ውስጥ የግብረ ሰዶም ግንኙነት፣ የግብረ ስጋ ግንኙነት መፈጸም ምንም ችግር የለውም። ስለዚህ ኢየሱስ ሊያገባ ይችላል ወደ ማለት ደረጃ እና ይሄ እንግዲህ ወደዛ የሚወስድ ነው የዚህ ሰውዬ የዚህ ሰው ስብከት። አዎ፣ ወሲባዊ ቅድስና የጌታችን ኢየሱስ ክርስቶስ የህይወቱ መገለጫ ነው ካለ አገባ ቢባል ችግር የለም በሌላ መንገድ። እና ስለዚህ ለኢየሱስ ማግባት ኃጢአት አይደለም፣ ቢያገባም ይችላል ለማለት ነው። ቀስ እያለ እንግዲህ ወደዛ ሄደ ማለት ነው። ምክንያቱም ሰው ከሆነ የወሲብ ፍላጎት ካለው ከነበረው ቢያገባስ ይችላል ማለት ነው። ለምን? ጋብቻ ቅዱስ ነዋ። በአመንዝራነት አይጋባ እንጂ አንድ ሰው ሊያገባ ይችላል። ስለዚህ ኢየሱስን ወሲባዊ ፍላጎት ያለውና ወሲባዊ ቅድስና የክርስቶስ ኢየሱስ የሕይወቱ መገለጫ ነው የሚሉ ብቻ ሳይሆን እስከ ማግባት ደረጃ ደርሷል ኢየሱስ። አዎ፣ ማግባት ምንም ኃጢአት ስለሌለበት፣ በማግባት ውስጥ ደግሞ የግብረ ስጋ ግንኙነት መፈጸም ምንም በደል ስለሌለበት ኢየሱስ ክርስቶስ እስከ ጋብቻ ደረጃ ደርሷል ብለው በድፍረት የተናገሩ አሉ። አንደኛዎቹ ሞርሞኖች ናቸው። አዎ፣ እግዚአብሔር ሚስት አለው እስከ ማለት ደረጃ የደረሱ። ኢየሱስ ክርስቶስ በጣም በጣም ነው የሚያስጠላው። በእውነት አለማወቅ ነው። አዎ፣ እውነት ነው። ጋብቻ ምንም በደል የለበትም። አንድ ሰው በቅዱስ ጋብቻ ማግባት ይችላል። ጋብቻ ንጹህ መኝታውም፣ ጋብቻ ቅዱስ መኝታውም ንጹህ ነው። ዕብራውያን 13:4 ላይ ሴሰኞችን አመንዝሮችን እግዚአብሔር ይፈርድባቸዋል ይላል። ብዙ የተጋቡ ቅዱሳን እንደነ አብርሃም ያሉ አሉ። በቅዱስ ጋብቻ ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። እግዚአብሔር ያጣመረውን ሰው አይለየው ይላል። የክርስቶስና የቤተ ክርስቲያን ምስጢር እንደሆነ ይናገራል። ታዲያ ኢየሱስን እንግዲህ ወሲባዊ ፍትወት ካለበት አገባ ቢባል ነውር የለበትም ወደ ማለት ይወስዳል ማለት ነው። ይህ ሰውዬ አገባ ብሎ ባይናገርም ነገር ግን አገባ ያሉ ሰዎች አሉ። ከነዛ ጎራ ነው እኔ የምመድበው። ስለዚህ በጣም ጥንቃቄ ማድረግ አለብን። ወሲባዊ ቅድስና የጌታችን ኢየሱስ ክርስቶስ የሕይወቱ መገለጫ ነው ብሎ በር መክፈት ነገ ጠዋት አግብቷል ለማለት ወደኋላ የማይሉ ሰዎች ይነሳሉ ማለት ነው። ስለዚህ እውነት ነው፣ ጋብቻ ምንም በደል የለበትም። የጋብቻን ግንኙነት መፈጸም ምንም ችግር የለውም። ነገር ግን ኢየሱስ ክርስቶስ አገባ የሚል መጽሐፍ ቅዱስ ላይ የትም አናገኝም። አዎ፣ የትም። ኢየሱስ ክርስቶስ እንደውም የአባቱን ፈቃድ ለመፈጸም የመጣ እንጂ ለዚህ ነገር የመጣ አይደለም። ወሲባዊ ቅድስናን ሊያጸና መገለጫው አድርጎ ሊያስተምር አልመጣም። ስሜቱም እንኳን አላየንበትም። እንኳን እንትን ገና ለገና በነገር ሁሉ እንደኛ የተፈተነ ሰው ነው ብለን እንዲህ አይነት መንደርደሪያ ሐሳቦችን ለመያዝ መሞከር I think ጥሩ ነው ብዬ እኔ አላምንም። እና ኢየሱስ ክርስቶስ ለማግባት ልጆችን ለመውለድ የመጣ ጌታ አይደለም። ኢየሱስ ክርስቶስ ነፍሱን ለብዙዎች ቤዛ ሊሰጥ መጽሐፍ ቅዱስ እንደሚያስተምረን ማለት ነው። ምንም አይነት አሁን ወንድማችን የጠቀሰው ወሲባዊ ፍትወት እንዳለው መጽሐፍ ቅዱስ ያሳየን evidence የለም። አዎ፣ እውነት ነው፣ ሰው ነው፣ በነገር ሁሉ እንደኛ የተፈተነ ነው። ነገር ግን ያሳየን ወይም ያመላከተን ትክክለኛ ፍንጭ አናገኝም። አዎ፣ እንዲህ አይነት ፍላጎት ካለው ወደ ጋብቻም ቢሄድ ነውር የለበትም ለማለት ነው። እንደውም በድንግልናው ይላል እኮ፣ ያፈረ ቢኖር ያግባ፣ በፍትወት ምኞት ከመቃጠል መጋባት ይሻላል ይላል። ስለዚህ ይህንን እያለ ጳውሎስ ኢየሱስ ጋር ተንጠራርቶ ሄዶ መድህን ሊሆን የመጣ፣ አዳኝ ሊሆን የመጣ፣ ቤዛ ሊሆን የመጣውን ጌታ ወሲባዊ ቅድስና የጌታችን ኢየሱስ ክርስቶስ የሕይወት መገለጫ ነው ብሎ መናገር አግባብ ነው ብዬ እኔ አላምንም። በጣም በጣም ነውር ነው። በጣም ይሄ ዓላማን የሳተ ንግግር ነው።
ክርስቶስ ዓላማው አላደረገም። ክርስቶስ ዓላማው ያደረገው የአባቱን ፈቃድ መፈጸም ነው። ለዛ ነው የመጣው እና ለዚህ ነው ማርቆስ 10:45 ላይ ይህንን ነገር የምናገኘው። ማርቆስ 10:45 ምን ይላል? ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን፣ ከእናንተ ማንም ፊተኛ ሊሆን የሚወድ ሁሉ የሁሉ ባሪያ ይሁን። እንዲሁ የሰው ልጅም ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም አለ። ሊያገለግል ነፍሱን ለብዙዎች ቤዛ ሊሰጥ የመጣ ነው እንጂ ወሲባዊ ቅድስና የህይወቱ መገለጫ አድርጎ አልመጣም። ለዚህ አልመጣም። እሱ ሙሴ አይደለም። በጣም ያለ ተልእኮ ብዙ ጊዜ ተልእኮውን ግልጥ አድርጎ አብ እንደላከኝ እልካችኋለሁ ይል ነበረ። በቃ የተወጋውን ጎኑን ያሳይ ነበር ከተነሳ በኋላ እንኳን እና የአባቱን ፈቃድ የሚፈጽምበትን የተላከበትን አጀንዳና ሐሳብ ነበረ ይነግራቸው የነበረው። እንደው ሌላ ቀርቶ መብል አምጥታለት ይሆናል ብለው በዛች በሳምራዊቷ ሴት ደቀ መዛሙርቱ በጠየቁት ጊዜ ምንድን ነው ያለው ጌታ ኢየሱስ ክርስቶስ? ከጠቅላላ የመጽሐፍ ቅዱስ ሐሳብ ጋር ነገሮችን ለምን አናይም? በቃ እኛ በቃ የራሳችን ስሜት፣ ሰው እኮ የኮረኮረውን ስሜቱን ለማጋራት ሲፈልግ መጽሐፍ ቅዱስን መነሻ ያደርጋል። አንዳንድ ሰዎች እንደዛ ናቸው። ይህ ትክክል አይደለም። ያልመጣበትን አጀንዳ መናገር በራሱ ትክክል አይደለም። እና ምንድነው ያለው ጌታ ኢየሱስ ክርስቶስ? የመብል አምጥታለት ይሆናል ባሉት ሰዓት እንኳን በዚያን ጊዜ ከዮሐንስ ወንጌል 4 ቁጥር 27 ላይ በዚያን ጊዜ ደቀ መዛሙርቱ መጡና ከሴት ጋር በመነጋገሩ ተደነቁ። ለምን ተደነቁ? አይሁዳዊነት ስለያዛቸው። አንድ አይሁዳዊ ከአንድ ሴት ጋር አይነጋገርም። ስለዚህ ተገረሙ። በቃ ኢየሱስ እቺን ሴት ሲያነጋግራት ሲያዩ ከወጋቸው የተነሳ ተደነቁ። ነገር ግን ምን ትፈልጊያለሽ ወይም ስለምን ትናገራታለህ ያለ አልነበረም። የሚናገርበት ዓላማ የወንድና የሴት ፍቅርን የሚያሳይ አይደለም። ወይም ደግሞ ከሌላ angle አይደለም። እና እነሱ ግን የተደነቁት ለምንድን ነው? ከገዛ እሴቶቻቸው ተነስተው ከሴት ጋር አንድ አይሁዳዊ መነጋገር የለበትም እና ጉድ አሉ። በቃ ምን አስቦ ነው ምናምን ብለው እንደውም ምን እንደምትፈልጊያለሽ ስለምን ታናግራታለህ፣ በ positive way ታናግራታለህ ያለ ሰው አልነበር ይላል። አንዳንድ ሰዎች ቶሎ የሚታሰባቸው ይሄ ነው። ወደ አእምሯቸው መጥቶ click የሚያደርገው ያንን ነው። ለዚህ ነው አገልጋዮቻችንን ሁሉ የምናስቸግረው። አንድ አገልጋይ ከአንዲት እህት ጋር ከታየ ምን ጀምሮ ነው ይባላል እንጂ ምናልባት ያቺ ሴት እኮ ያንን አገልጋይ የምታወራው የራሷ ችግር ኖሮባት ሊሆን ይችላል። ነገር ግን ከባህላችን የተነሳ ከተለያየ እሴቶቻችን ተነስተን ልዩ ልዩ ትርጉም እንሰጣለን። እንደውም ያንን ሰው በአይነ መነጽር በአይነ ቁራኛ እንከታተለዋለን፣ በጥቁር መነጽር እናየዋለን። አይ እዚህ ቦታ እኮ አየናው እገሌን ከገሊት ጋር ሲያወራ ግንኙነት የተለየ ግንኙነት አላቸው እንዴ ብለን ተመልከቱ። እና እንዲህ አይነት ነገር ነው ያለን። እና ይሄ ኢየሱስ ክርስቶስ ከዚህ ሴት ጋር መነጋገሩ እነሱ እንዳሰቡት ሳይሆን የዚችን ሴት ታሪክ ለመለወጥ ነው። በጠራራ ፀሐይ በቀትር እሷ ጋር የሄደው ሰው ወደ ናቃት፣ ማንም ወደማይመለከታት ወደማያያት ሴት፣ አይሁድ ወደ ተጸየፏት ሴት የሄደው ለዛ ነው እንጂ ከደቀ መዛሙርቱ አስተሳሰብ ተነስቶ አይደለም። ስለዚህ ምናልባት እንግዲህ ምግብ አምጥታለት ሊሆን ይችላል። ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱ ግን እናንተ የማታውቁት የምበላው መብል ለእኔ አለኝ አላቸው። ስለዚህ ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት ይሆንን ተባባሉ። ከዛ ኢየሱስ ምን አላቸው? ስለ መብል ሲያስቡ አንዳች አምጥ ወይ እሷም አምጥታለት ሊሆን ይችላል ብለው ተጠራጠሩ። እሱ ግን የኔስ መብል ያለው ምንድን ነው? የኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው። ገና 4 ወር ቀርቷል ትላላችሁ፣ እነሆ ዓይናችሁን አንሱ ሲላቸው አዝመራው እንደነጣ እዩ፣ የሚያጭድ ደሞዝ ይቀበላል ብሎ ከአብ ዘንድ የተላከበትን ዋና አጀንዳ ሲነግራቸው ትመለከታላችሁ። የላከኝን የአብን ፈቃድ መፈጸም ነው። እግዚአብሔር አምላክ የተመሰገነ። ከሴት ጋር ስለተነጋገረ በቃ በአገልግል እንጀራ አምጥታለት ነው አይደለም፣ አይደለም። እና እንዲህ አይነት ደካማ የሆነ ትርጉም ነው የምንሰጠው ብዙ ጊዜ በቃ እና ለስጋችን ወደሚመቸን በቃ ሊደግፈን ይችላል ወደምንለው ነገር ለመውሰድ ማለት ነው። ውሃውን ወደ ወይን ጠጅ ለወጠ የተባለበትን እንኳን ለገዛ መጠጣቸው ጂንና ብራንዲ ሊጠጡ እኮ የሚተረጉመዋል፣ መለኪያ የለመዱ ሰዎች ማለት ነው። ስለዚህ ቶሎ ብለን በቃ የእግዚአብሔርን ነገር ለገዛ ሀሳባችን መተርጎም መልካም አይደለም። እግዚአብሔር አምላክ የተመሰገነ። ይህ ሲባል ኢየሱስ ሰው የሆነው የመጣበትን ሐሳብ እንካድ እያልኩ አይደለም። ግን የቱ ጋ ነው እስቲ ጌታችን ኢየሱስ ወሲባዊ ቅድስና መገለጫው የሆነው? ስለ ወሲብ ያነሳበት ቦታ ወይም ደግሞ በዛ ነገር መገለጫ ሆኖት identity ሆኖ የት ጋ ነው ያየነው? እንደ ሰው ሲሳብ ሲፈተን የት ጋ ነው ያየነው? እንደ አንድ ጎረምሳ፣ እንደ አንድ እንትን እንዴ እሱ በነበረበት ዘመን አይደል እንዴ ወደ ሴት ያየ የተመለከተ በልቡ አመነዘረ ተብሎ የተጻፈው የጌታ የኢየሱስ ወንጌል አይደለ እንዴ? እና ይሄ ከሌላ ትምህርት ጋራ የተዳበለ ትምህርት ነው ማለት የግኖስቲኮች ወንጌል ይሉታል ነው አንዳንዶቹ። አዎ፣ ግኖስቲኮች ኢየሱስ ከመግደላዊት ማርያም ጋራ የቀረበ ግንኙነት ነበረው ይላል። ከአጋንንት ነው የፈታት እና የቀረበ ግንኙነት እንዳለው እሷ ትፈልገው ጌታዬን ወስደውታል በማለቷ ወዴት እንዳኖሩት አላውቅም ብላ በቃ በእንባዋ ጭምር ስለፈለገችው ረቡኒ ስላለችው ልዩ ግንኙነት እንዳለውና እንደውም ያገባት እንደሆነ አድርገው ሁሉ ይናገራሉ። ሎቱ ስብሐት ነው የሚባለው። በእውነት ይህ የሐሰት አስተማሪዎች የግኖስቲሳውያን የሆኑ የግኖስቲክ ወንጌል አለ እና እንደዚህ እንደዚህ አይነት ፈላስፎች የሚያወሩት ወሬ ነው። አዎ፣ በጣም ልንጠነቀቅ ይገባል። ኦርቶዶክስ ቤተክርስቲያን ይህንን ወንጌል ከአሕዛብ ከአይሁድ ጋር እንደደባለቀችው ልንደባልቅ አይገባም። ልናጋባ የአሕዛብን ልማድ አምጥታ እንዳጋባች ልናጋባ አይገባም። በጣም በጥንቃቄ። ይሄ እኮ ማንም ሰው ለገዛ ራሱ የሚተረጉመውም አይደለም። ከሰማይ የመጣ ወንጌል ነው ይሄ። ስለዚህ ልንጠነቀቅ፣ background እንኳን ካለን ከሆነ ቤተ እምነት ተለውጠን መተን ከሆነ እንኳን አዎ ትክክለኛውን እውነት ነው መያዝ ያለብን እንጂ ማያያዝ ከሌላ ጋራ ማጋባት በጣም ተገቢ አይደለም። እኔ ለመናገር እንኳን እየከበደኝ እና መግደላዊት ማርያምን እንዳገባት ስሟታል ሁሉ ብለው ያስባሉ። ነገር ግን የፈጠራና ለመፍጠር የማስመሰል ወሬዎች እንደሆኑ ጸሐፊዎች ይናገራሉ። በጣም እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። ስለዚህ ገና ለገና ሰው ነው በሚል ይህንን አይነት ትርክት ልንይዝ ተገቢ አይደለም፣ ተገቢ አይደለም። እና አንድን መጽሐፍ ስንተረጉም በአውዱ ነው መተርጎም ያለብን። በማን ዘመን ተጻፈ፣ ለምን ተጻፈ፣ እንዴት ተጻፈ፣ በየዘመናቱ የነበሩ ኢንሳይክሎፒዲያዎች፣ commentary ዎች ምን ይላሉ፣ ምሁራን ምን ይላሉ ማለት በጣም ጥሩ ነው። ያለ አውዱ ያለ ሐሳቡ ብንናገር ለዚህ ነው ከእናንተ ብዙዎች አስተማሪዎች አይሁኑ የባሰውን ፍርድ እንዳንቀበል የሚለን ያዕቆብ 3 ላይ። ለዚህ ነው ዝም ብለን በቃ በ estimation በግምት መድረኩም ስለተገኘ ተነስተን ብናወራ ተገቢ አይደለም። መጽሐፍ ቅዱስን ለገዛ ራሳችን ተርጉመን መናገር በምንም መልኩ አንችልም። ሊሆን ይችላል በሚል ግምት ተርጉመን በገዛ ሀሳባችን ብንናገር ወዮልን። አዎ፣ እና ይሄ ልክ አይደለም። ከየት እንደመጣ ይሄን ትምህርት እኔ ግርም ነው ያለኝ እና ከሞርሞኒስት እና ከግኖስቲዝም ከግኖስቲዛውያን ጋራ ነው ያያያዝኩት፣ ያ አስተሳሰብ ስላላቸው ማለት ነው። አዎ፣ ሌላው ልናገር የምፈልገው ምንድን ነው? ሌላው ልናገር የምፈልገው እግዚአብሔር አምላክ የተመሰገነ ይሁን ለዘላለም። ጌታችን ኢየሱስን ስለኛ ኃጢአት አደረገው ነው የሚለው መጽሐፍ ቅዱስ። ስለኛ ኃጢአት ያድርገው እንጂ በሁለተኛ ቆሮንቶስ 5:21 ላይ ኢየሱስ ኃጢአት ያላወቀው ነው ይላል። አዎ፣ ኃጢአት ያላወቀውን ጌታ ስለኛ ነው ኃጢአት ያደረገው። ስለዚህ ዘለን ተንደርድረን ወሲባዊ ቅድስና የጌታችን የኢየሱስ ክርስቶስ የሕይወቱ መገለጫ ነው ብለን ለመናገር እንዴት ደፈርን? እግዚአብሔር ኃጢአት ካደረገው፣ ኃጢአት ያላወቀው ነው ኢየሱስ። ኃጢአት ያላወቀውን ኃጢአት አደረገው ነው። ስለዚህ አንድን ቅዱስ ጌታ በዚህ ደረጃ ልናይ፣ በዚህ ደረጃ evidence ባላገኘንበት ነገር ልንናገር I think ልክ ነው ብዬ አላምንም። አዎ፣ ወደዛ የሚያንደረድሩ ፍንጮች አላገኘንም። መጽሐፍ ቅዱስ አይጠቁመንም። መጽሐፍ ቅዱስ የሚጠቁመው ኃጢአት ያላወቀውን እርሱን ኃጢአት አደረገው ነው የሚለው። ስለዚህ ስንናገር በጥንቃቄ ነው መናገር ያለብን። አዎ፣ ኃጢአት ያላወቀውን እርሱን ኃጢአት አደረገው ይላል። እንደገና ደግሞ አንደኛ ጴጥሮስ ምዕራፍ 2 ቁጥር 22 ላይ እንዲህ የሚል ቃል አለ። እግዚአብሔር አምላክ የተመሰገነ ይሁን። አንዳንዴ ባንፈላሰፍ በእውነት ባልደረስነው፣ እውነት ነው፣ ሰው ነው እኮ፣ እኛ አልካድንም እኮ፣ በነገር ሁሉ እንደኛ የተፈተነ ነው። ነገር ግን በዛው መጠን ደግሞ መጽሐፍ እንዲህ ብሎ ይመሰክርለታል። ኃጢአት ያላወቀው ይለዋል። እንደገና ደግሞ ምን ይለዋል? በአፉ ተንኮል አልተገኘበትም፣ ሲሰድቡት መልሶ አልተሳደበም ይላል። እርሱ ግን ኃጢአት አላደረገም፣ ተንኮል በአፉ አልተገኘበትም፣ ሲሰድቡት መልሶ አልተሳደበም፣ መከራን ሲቀበል አልዛተም፣ ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ ይላል። እንግዲህ ወሲባዊ ቅድስና የጌታችን የኢየሱስ ክርስቶስ የሕይወቱ መገለጫ ከሆነ እነዚህም ስድቦቹ፣ ተንኮል፣ ዛቻ፣ ዛቻውም እኮ መገለጫው ነው ማለት እንደው ባያደርግም እንኳን ዝቶ ልናየው እንችላለን። አደለ እንዴ? ዝቶ ልናየው እንችላለን፣ ወይ ደግሞ ተሳድቦም ልናገኘው እንችላለን። ኢየሱስን ክፉ ተናግሮ ሁሉ ሊሆን ይችላል። ልክ አሁን በእኔ የሚገለጠው ነገር ማለት ነው። እንደኔ የተፈተነ ከሆነ እሱም እኮ የተናገረው ነገር ሊኖር ይችላል ብለን እናስባለን። ነገር ግን በፍጹም ሲሰድቡት አልተሳደበም ነው የሚለው። አልዛተም፣ በጽድቅ ለሚፈርደው ዳኛ። እንደውም ዛተ ብንል ይሻላል። ወሲባዊ ቅድስና የክርስቶስ ኢየሱስ የሕይወቱ መገለጫ ነው ከምንል ዛተ፣ ተሳደበ ብለን ብንናገር ይሻላል በእውነት። እና መጽሐፍ ያላለውን እንዴት እኛ እንላለን? ይሄንን አዎ፣ አንድም ነገር እኮ አልወጣው። እንደውም ቅጥቅጥ ሸምበቆን ሁሉ የሚጤስ የጧፍ ክርን አላጠፋም ማለት እግዚአብሔርን ለመምሰል ራሱን አስለምዶ ነው ወይም ደግሞ ምንም እኮ በቃ ይላል መጽሐፍ ቅዱስ። በጣም ባንዳፈር I think ጥሩ ነው ብዬ ነው። በጣም የቃሉ መምህራን የሆኑ ሰዎች ቢያገኙን፣ እንዲህ አይነት ሰዎች ቢያርሙን እንዴት ጥሩ መሰላችሁ። አዎ፣ ልጓም ቢያበጁልን፣ እንዴት መናገር እንዳለብን፣ እንዴት መስበክ። እኛም እኔ በትምህርት ቤት ያርሙናል መምህራኖች። ይህ የተናገርከው እንኳን አጉራ ዘለል ያልተገራ ነው ይሉናል። ያልተገረዘ ቃል ነው ይሄ፣ ዝም ብሎ ሜዳ አደግ የሆኑ ሰዎች የሚናገሩት ተራ ቃል ነው፣ ይህን አትጠቀም እያሉ ሲያርሙን አውቃለሁ። ስለዚህ በማይነገርበት አውድ መናገር፣ በማይተረጎምበት አውድ መተርጎም አግባብ አይደለም። ኢየሱስ እኛን መስሎ፣ እኛን ሆኖ፣ እኛን አክሎ ቢመጣ እኛንን ማለት አይደለም ኢየሱስ ማለት። በነቢያቱ የሌለውን እንኳን በሱ አለ ብሎ መናገር በጣም አግባብ አይደለም። ቅዱስ ጌታ ስሙ ለዘላለም ይባላል። አሁን ስለ ኢየሱስ ቅድስና ለመመስከር ሳይሆን በቃ ሰውም ቢሆን እንደዚህ አይነት እንትን የለ፣ አምላክም ነው። ክብር ለእግዚአብሔር ለአምላካችን ይሁን። እና የሚጤስ የጧፍ ክርን እንዳላጠፋ ይናገራል። ድምፁ በአደባባይ እንደማይሰማ ማቴዎስ 12 ላይ። ክብር ለእግዚአብሔር ይሁን። አዎ፣ ፍርድን ለአሕዛብ ያወራል። ማቴዎስ 12:18 ጀምሮ ነው ማነበው። ፍርድን ለአሕዛብ ያወራል፣ አይከራከርም፣ አይጮህም፣ ድምፁን በአደባባይ የሚሰማ የለም። ፍርድን ድል ለመንሳት እስኪያወጣ የተቀጠቀጠ ሸምበቆ አይሰብርም፣ የሚጤስ የጧፍ ክር አያጠፋም፣ አሕዛብም በስሙ ተስፋ ያደርጋሉ እያለ ይናገራል። ስለዚህ በወሲብ ምናምን የተፈተነ ከሆነ ለምን በእነዚህ አይፈተንም? ሲሰድቡት፣ ሲዝቱበት፣ ሲመቱት ለምን አልተፈተነም? በዛስ ለምን ይሄ አይነት ነገር እንዴት ሊነገር ቻለ ለኢየሱስ? እና መጽሐፍ ካላለ አላለም፣ ዝም ነው ማለት ያለብን። የራሳችንን ፍልስፍና መናገር የለብንም ወይ ሌላ ነገር ካልፈለግን ማለት ነው። እና እንዲህ ብሎ መጽሐፍ ይነግረናል። እኛ ወደዚህ እንድናድግ፣ ወደዚህ ባህሪ እንድናድግ ማለት ነው። ኢየሱስ ዝም ወዳለበት፣ ወደ ቻለበት፣ ድምፁ ወደማይሰማበት ወደዛ እንድናድግ ማለት ነው። በጣም ፍልስፍና ይመስለኛል። አንዳንድ ሰዎች በቃ ከፍልስፍናው ዓለም ስለመጡ በዘፈቀደ ያወራሉ። ወንጌል እንደዛ መስላቸው መንደር ውስጥ ሊያስቀሩ የሰው አስተሳሰብ አድርገው፣ የሰማይን አስተሳሰብ የሰው አስተሳሰብ አድርገው የሚናገሩ አሉ። ይሄ ልክ አይደለም። አዎ፣ እግዚአብሔር የተመሰገነ እና ሲሰድቡት አልተሳደበም፣ በጽድቅ ለሚፈርደው ዳኛ ራሱን ሰጠ ይላል። እንግዲህ ወደ መስቀል በወሰዱት ጊዜ ነው። ከመወሰዱም በፊት እንኳን ቅጥቅጥ ሸምበቆን ያልሰበረ፣ የሚጤስ የጧፍ ክርን ያላጠፋ፣ ድምፁ በአደባባይ ያልተሰማ ነው። አሕዛብ በስሙ ተስፋ የሚያደርጉ። አዎ፣ የመረጥኩት ብላቴናዬ ያለው እንዲህ አይነት ብላቴና ነው። ደስ የተሰኘበት፣ መሲህ ሆኖ መስዋዕት ሆኖ የተሰጠ እንዲህ ነው መሲህ ማለት። እግዚአብሔር አምላክ የተባረከና የተመሰገነ ይሁን። እንደገናም ደግሞ ዕብራውያን 7 ቁጥር 6 ላይ ሄደን ስናይ ምን ይላል? ቅዱስና ከኃጢአተኛም የተለየ እንደሆነ ይናገራል። ዕብራውያን 7 ቁጥር 26፣ ዕብራውያን 7 ቁጥር 26 እንደዚህ ያለ ሊቀ ካህናት ይገባናል ነው የሚለው። ቅዱስና ያለ ተንኮል ነውርም የሌለበት፣ ከኃጢአተኞች የተለየ፣ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል ነው የሚለው። አዎ፣ የቅድስናው መጠን እንዲህ ያለ ሊቀ ካህናት ከኃጢአተኞች የተለየ፣ እንደኛ የተፈተነ እንኳን ቢሆን ቅዱስና ያለ ተንኮል ነውር የሌለበት ነው የኛ ጌታ። ከኃጢአተኛም የተለየ፣ ከሰማያትም ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል ብሎ ነው የሚናገረው። እና ከፍ ያለ ነው የኛ ጌታ፣ ቅዱስ፣ ከኃጢአተኛ የተለየ። እግዚአብሔር አምላክ የተመሰገነ ይሁን። ራእይ 3:7ም ላይ ሄደን ብናይ፣ እግዚአብሔር ስሙ የተባረከ ይሁን። ራእይ 3:7 እንዲህ ይላል፣ በፊላዴልፊያ ወዳለው ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ፣ የዳዊት መክፈቻ ያለው፣ የሚከፍትም የሚዘጋ የሌለ፣ የሚከፍትም የሌለ፣ ቅዱስና እውነተኛ የሆነው ይላል። እውነተኛ የሆነው እርሱ እንዲህ ይላል ይላል። ቅዱስና ምን የሆነው? እውነተኛ የሆነው ብሎ ይናገረዋል። ራእይ 6 ቁጥር 10ም ላይ ደግሞ ሄደን ስንመለከት፣ ራእይ 6 ቁጥር 10፣ ራእይ 6 ቁጥር 10 ላይ በታላቅ ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩ ላይ እስከ መቼ አትበቀልም? ሲሉ እናያለን። ቅዱስ ነው። ይህንን ነው አጉልቶ መጽሐፍ የሚነግረን እንጂ ፍትወቱን አይነግረን። ስለዚህ እግዚአብሔር ባልነገረን ነገር ዝም ብንል፣ እግዚአብሔር ፍንጭ ባልሰጠን ነገር ዝም ብንል ጥሩ ነው። አዋቂ ብትሆን አትናገርም። አይደለም በጉባኤ ላይ በቲክቶክ ላይ ልትናገር፣ ለጓደኞችም እንኳን አትናገርም። ባልተገለጠልን ነገር አልተገለጠልንም። ሁሉንም ደግሞ እግዚአብሔር አይገልጥልንም። ያንን አለ እንኳን ኤልሳ ከኔ ሰውሮታል አለ። አደለ እንዴ? የተገለጠው ለእኛ ነው፣ ምስጢሩ ለእግዚአብሔር ነው ብለው ነው ያለፉት እንጂ እንደመጣ አላወሩ፣ አይወራም። አይደለም አንተ በትምህርት መልክ ነው ያቀረብከው፣ አይወራም። አንዳንድ ነገር ይሄ አይደለም በትምህርት መልክ ሊቀርብ ቀርቶ አይወራም። እግዚአብሔር የተመሰገነ ይሁን ለዘላለም። እንዴ በጣም በጣም እኮ የሚያሳዝን ነው በእውነት። ከኃጢአተኞች የተለየ ቅዱስ እንደሆነ ይናገራል ማለት ነው። እንደገና ሉቃስ 3:16 ዮሐንስ ሲመሰክርለት ከኔ በኋላ የሚመጣው በመንፈስ ቅዱስና በእሳት ያጠምቃችኋል። ሲጀምር እኮ በመንፈስ ቅዱስና በእሳት ነው ያጠመቀው። እግዚአብሔር የተመሰገነ ይሁን። ለእኛ ቤዛ ሊሆን የመጣ ነው። ነገር ግን የኛ ቤዛ ቅዱስ፣ ከኃጢአተኛ የተለየ፣ እንደገና በመንፈስ ቅዱስ በእሳት ያጠመቀ፣ መንሹ በእጁ የሆነ፣ አውድማውን ፈጽሞ የሚያጠራ እንጂ ወርዶ ታች ይሄ እንዴት ወሲባዊ ቅድስና እኔ አልሰማውም፣ አላየውም። ለዚህ ነው Mormonist ነው ወይ Gnosticism knowledge አለ አይደለም፣ ዝም ብሎ ሳይንሳዊ ፍልስፍና ያላቸው ሰዎች ሊሆን ይችላል በሚል የሚያወሩት ማለት ነው። እና ይሄንን ነው የሚናገረው መጽሐፍ ቅዱስ። ለምን ቅዱስ ከኃጢአተኛ የተለየ ሊቀ ካህን ተባለ? አዎ፣ ቅዱስ ለምን ተባለ? በመንፈስ ቅዱስ በእሳት የሚያጠምቅ ነው ለምን ተባለ ብለን ስንል ደግሞ በእርሱም የመለኮት ሙላት በሰውነት ተገልጦ ስለሚኖር፣ ማለት ሰው ብቻ ሳይሆን መለኮትም ነው። ሰው የሆነ አምላክ ነው። መለኮትን ገንዘቡ ያደረገ ሰው ነው እንጂ ሰው ብቻ አይደለም። እና ከዚህ የተነሳ የመለኮት ሙላት በሰውነቱ ውስጥ ተገልጦ እንደኖረ ቆላስያስ 1:19 ይናገራል። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር ይላል። እናንብበው። እግዚአብሔር አምላክ የተመሰገነ ይሁን። አለበለዚያማ እንዴት ሊያድነን ይችላል? እንዴት ወደዚህ ወደ ወረደ ነገር ልትመጣ ቻልክ እላለሁ። እንግዲህ ማለት ይሄ እኮ በጣም እንዴት ነው? አሁን እኔ ስለ ቅድስናውን ብቻ ለመናገር ሳይሆን፣ አዎ ሰው ነው። ሰው ውስጥ የታየ ነገር ሁሉ በእርሱ ይታያል። ነገር ግን እመጣበታለሁ፣ እያብራራሁት እመጣለሁ። ለማንኛውም እና ሙላቱ ሁሉ በእርሱ ይኖራል ነው የሚለው። የእግዚአብሔር ሙላቱ በእርሱ ይኖራል።
ስለዚህ እስከዚህ ድረስ ወደ ታች እንትን ያለ አይደለም ኢየሱስ። እግዚአብሔር የተመሰገነ ይሁን ለዘላለም። እና የግድ እኛ እየተፈተንበት ያለውን ነገር ለማወቅ እሱ በዚህ ውስጥ ማለፍ የለበትም። ማለፍን አንጠብቅም። ይሄ በፍትወት መፈተንን አንጠብቅም። እንዲያልፍም ደግሞ ልንጠብቅ በምንም መልኩ አይገባም። እግዚአብሔር አምላክ ስሙ ለዘላለም ይባረክ።